የኔማ የኔማ ሰላም የኔማ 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 ደስታ የኔማ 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 ሰላም የኔማ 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 ደስታ የኔማ ከዚህ ዓለም አይደለም በመንፈሱ ነው፣ በብርም በወርቅም የማይገዛው። በወንጌል ሞኝነት ባመንኩት ቃልን ሰላሙ ከሆዴ ይፍለቀለቃል። አገዘኝ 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 አገዘኝ። ጠላት አይኑ እያየ በመንፈሱ ነካኝ።
ነገሮች ሁሉ እግዚአብሔር አምላክ ከሰማይ ለሰው ልጆች የሰጠው የምህረት ቀን የምህረት ዓመት ነው። ነገ የእናንተ አይደለም። ነገ ምን እንደሚሆን አታውቁም። እስትንፋሳችሁ በእግዚአብሔር እጅ ነው ያለችው። መጽሐፍ ሲናገር እነሆ የተወደደ ሰዓት አሁን ነው ይላል። የመዳን ቀን ዛሬ ነው ይላል። ነገ የእናንተ አይደለም። ነገ ድናለሁ፣ ነገ እመለሳለሁ፣ ነገ ንስሐ እገባለሁ፣ ነገ እንዲህ ስሆን እንዲሆናለሁ ማለት አትችሉም። ሰማይ ለእናንተ የሰጣችሁ ነፃ ቀናችሁ ዛሬ ነው። መጽሐፍ የተወደደ ሰዓት አሁን ነው ይላል። የመዳን ቀን አሁን ነው ይላል። ነገ ፍርድ ነው። ነገ ስለ ነገ ማንም ሊያውቅ አይችልም። መጽሐፍ ቅዱስ ስለኛ የሚናገረው ለሰው ልጆች ሁሉ እግዚአብሔር አምላክ ከምሕረቱ ባለጠግነት የተነሳ እድልን እንደሰጠ ነው። ዛሬ በእናንተ እጅ ያለው የህይወት ምርጫችሁ ከእግዚአብሔር ከአምላካችሁ የተሰጣችሁ ምሕረት ማሳያ ነው። እናንተ በእግዚአብሔር ምሕረት ያላችሁ የቆማችሁ ሰዎች ናችሁ። ስለዚህ በዚህ ቀን መዳንን ልናበስርላችሁ፣ መዳንን ልንመሰክርላችሁ ዛሬ በዚህ ስፍራ ቀናችንን ለእናንተ ልናካፍል ወደናል። ዛሬ እኔና ባለቤቴ ደስታችን ቀን ነው። የተስፋችን ቀን ነው። ተስፋችን የተፈጸመበት ቀን ነው። የእግዚአብሔር ፈቃድ የተፈጸመበት ቀን ነው። ወገኖቼ መጽሐፍ ቅዱስ ሲናገር የተባረከ ተስፋ አንድ ነው ይላል። ያ የተባረከው ተስፋ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም መምጣቱ ብቻ ነው። ተስፋዎች ሁሉ ያልፋሉ። ተስፋዎች ሁሉ በሌላ ተስፋ ይሻራሉ። ተስፋ ሁሉ ይቀየራል። ነገር ግን የተባረከ ተስፋ፣ የተሻለ ተስፋ፣ ሚዛን የሚደፋ ተስፋ አንድ ተስፋ ነው። እርሱም ሙሽራው ኢየሱስ ክርስቶስ ይመጣል። ዛሬ ለእናንተ የተሰጣችሁ የዝግጅት ጊዜ ነው። ዛሬ ሙሽሪቷ የምትዘጋጅበት በምህረት የተሰጣት የእድሏ ጊዜ ነው። የንስሐ ጊዜ ነው። የመመለስ ጊዜ ነው። ስሙን የመጥሪያ ጊዜ ነው። ንስሐ የምንገባበት፣ ከበደላችን የምንመለስበት፣ ከኃጢአታችን የምንመለስበት፣ የምንናዘዝበት፣ ልባችንን ወደ ጌታችን ወደ መድኃኒታችን በመስቀል ላይ ስለኔና ስለእናንተ መከራን ወደ ተቀበለው ወደ ልጁ ወደ ኢየሱስ ክርስቶስ የምንመለስበትና የምናይበት ነው። መጽሐፍ ቅዱስ ሲናገር እግዚአብሔር ልጁን ወደ ዓለም የላከው በዓለም እንዲፈርድ ሳይሆን ወይም ደግሞ በምድርና በሰማይ በኃጢአተኞቹ ላይ እንዲፈርድ ሳይሆን ኢየሱስ ክርስቶስ የመጣው ወይም ሊነግስ ሳይሆን የመጣው ኢየሱስ ክርስቶስ ወደ ምድር የላከው አንድ ነገር ነው። እርሱን አይቶ በእርሱ እንዲድን ነው። ኢየሱስ ክርስቶስን አይቶ ዓለም እንዲድን፣ ኢየሱስ ክርስቶስ በእኔ የሚያምኑ ይድኑ ዘንድ በእንጨት ላይ ስለ ሰው ልጆች ልሰቀል ይገባኛል፣ ልሞት ይገባኛል አለ። አዎ ኢየሱስ ክርስቶስ ስለ ኃጢአተኞች ሞቷል። ኢየሱስ ክርስቶስ ስለ በደለኞች ሞቷል። ኢየሱስ ክርስቶስ ስለ ወንዶችና ስለ ሴቶች ልጆች ሁሉ ሞቷል። ለሁሉም ለሰው ልጆች ሁሉ ሞቷል። ምክንያቱም መጽሐፍ ቅዱስ ሲናገር በሮሜ መጽሐፍ ምዕራፍ 5 ላይ ሲናገር ኃጢአት በአንዱ አዳም ምክንያት ወደ ሰው ልጆች ሁሉ ገባ፣ በዚያው ኃጢአት ደግሞ ሞት በሰው ልጆች ሁሉ ነገሰ ይላል። ሁሉ ሰው አሁን ስለ ሞት ፍርሃት ይፈራል።
የሞት ፍርሃት ባሪያ ያደርገዋል። የታመመ ሰው ስለመሞት ይፈራል። የተራበ ሰው ስለመሞት ይፈራል። ያጣ ሰው ስለመሞት ይፈራል። በየትኛውም የህይወት ስርዓት ውስጥ፣ በሰው ልጆች አእምሮ ውስጥ፣ በሰው ልጆች ደም ውስጥ የሞት ፍርሃት አለ፣ ድንጋጤ አለ፣ ስጋት አለ። ነገር ግን ኢየሱስ ክርስቶስ በእርሱ ምክንያት ወደ ሰው ልጆች ጽድቅ እንዲገባ፣ በእርሱ ምክንያት ወደ ሰው ልጆች የዘላለም ሕይወት እንዲገባ፣ እንዲሁም ሙሽራ አድርጎ ልጆቹ አድርጎ በዘላለም ከእርሱ ጋር እንዲኖሩ ኢየሱስ ክርስቶስ ለሰው ልጆች የሚገባ የኃጢአታቸው ዋጋ ሁሉ በመስቀል ላይ እርቃኑን ሞቷል፣ ተገርፏል፣ ተሰቃይቷል፣ አልቅሷል፣ ተጨንቋል። መጽሐፍ ቅዱስ እንደ ተስፋ ቃሉ እንደሚናገር ስለ በደላችን ደቀቀ፣ ስለ መተላለፋችን ቆሰለ። በእርሱ ቁስል እናንተ ትፈወሱ ዘንድ፣ ዛሬ ስሙን የሚጠራ ሁሉ ይድን ዘንድ፣ ኢየሱስ ክርስቶስ ለሚጠሩ ሁሉ ባለጠጋ ይሆን ዘንድ ኢየሱስ ክርስቶስ ስለ ሁሉ ዋጋ ከፍሏል። ለእናንተ ኢየሱስ ክርስቶስ ዋጋ ከፍሏል። ለእናንተ ዛሬ የሚጠበቀው አንድ ነገር ብቻ ነው፣ እርሱም ስሙን መጥራት። ለእናንተ አንድ ነገር ብቻ ነው ዛሬ ከጌታ ዘንድ የሚጠበቅባችሁ። በፍጹም ልባችሁ ተመልሳችሁ፣ በፍጹም ልባችሁ ንስሐ ገብታችሁ፣ ኢየሱስ ክርስቶስ ጌታ እንደሆነ አምናችሁ በአፋችሁ እንድትመሰክሩ፣ በልባችሁ እንድታምኑ፣ ኢየሱስ ክርስቶስ ስለ እናንተ እንደሞተ፣ የእናንተ ዋጋ እንደተከፈለ በፍጹም ልባችሁ አምናችሁ ይህንን ጌታ፣ ይህንን ኢየሱስ፣ ይህንን መድኃኒት ትጠሩና ትድኑ ዘንድ ይሄ የዛሬ የምስራቻችን ነው። የምስራች፣ እውነተኛ የሆነው ሙሽራ ይመጣል፣ በድንገት ይመጣል። የተዘጋጁትን፣ ልባቸውን ያነጹትን፣ በደሙ የታጠቡትን፣ ልብሳቸውን ያነጹትን እነርሱን በድንገት ይወስዳቸዋል። ከዚህ መከራ ዓለም ነፃ ያወጣቸዋል። ከፍርድ ነፃ ያወጣቸዋል። ረፍት ወዳለበት፣ ስቃይ ሐዘን ወደሌለበት፣ ወደ ዘላለም ሕይወት፣ ወደ መንግሥተ ሰማያት ቀድሞን ሄዶ ስፍራን ሊያዘጋጅልን ወደ ሄደበት ወደዛ ስፍራ በእውነት በቶሎ መጥቶ ይወስደናል። እናንተም ከእርሱ ጎን እንድትሆኑ ዛሬ ጥሪያችን ነው። እውነተኛው ኢየሱስ ክርስቶስ፣ እውነተኛው መንገድ፣ እውነተኛው ሙሽራ በቅርቡ ይመጣል። ድንገት እንዳይሆንባችሁ ዛሬ የተሰጣችሁን ሕይወት፣ ዛሬ የተሰጣችሁን ምሕረት ተጠቀሙበት። የመዳን ቀን ዛሬ ነው። የተወደደ ሰዓት ነው። የመዳን ቀን አሁን ነው። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ይወዳችኋል። ተባረኩ።
መንግሥተ ሰማይ ተናፋቂ ያደረገው ሌላ ምንም አይደል፣ ያንተ መገኘት ነው። የክብር መገለጥ ስላለ አይደል ወይ እኛም የናፈቅነው መተን እስክናይ።
በጉ ብርሃናችን ከሌለ ተስፋችን ድቅድቅ ጨለማ ነው። ኢየሱስ የሌለበት ሰማይ ከሚያስፈራው ሲኦል ምን ለየው?
ለእኔ ግን ተድላዬ ገነቴ ኢየሱሴ ገብቶ ከቤቴ፣ እዚሁ ምድር ላይ የኖርኩ የዘላለም ሕይወት ጀመርኩ።
ይመቻል፣ ይመቻል፣ ከኢየሱስ ጋር ሕይወት ይመቻል። ይመቻል፣ ይመቻል፣ ከኢየሱስ ጋር ሕይወት ይመቻል። ገነት ነው፣ ገነት ነው፣ ከኢየሱስ ጋር ሕይወት ገነት ነው። ደስ ይላል፣ ደስ ይላል፣ ከኢየሱስ ጋር ሕይወት ደስ ይላል።
የምስራች፣ የምስራች፣ የምስራች! ኢየሱስ ክርስቶስ እርሱ ያድናል። መጽሐፍ ቅዱስ ሲናገር በዮሐንስ መጽሐፍ ምዕራፍ 3 ቁጥር 16 ላይ ሲናገር በልጁ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ወዷል ይላል። ወዳጆቼ፣ እግዚአብሔር ለሰው ልጆች መኖሪያን አዘጋጅቶ ነበር። እሱም መኖሪያ የዘላለም ተብሎ እግዚአብሔር ባለበት ኤደን ገነት ነበረ። የሰው ልጅ ግን ከእግዚአብሔር ጋር እንዳይኖር አንድ ኃጢአት የሚባል ነገር አገኘው። የሰው ልጅ የእግዚአብሔርን ሐሳብ ተላልፎ ተገኘና ያ እግዚአብሔር ለዘላለም ይኖርበት ዘንድ ያዘጋጀውን ስፍራ በራሱ ምክንያት አጣ። ወዳጆቼ፣ ኃጢአት ክፉ ነው። አያችሁ፣ ኃጢአት ከዘላለም መኖሪያ አስወጣን። ለዛ ነው ኢየሱስ ክርስቶስ እርሱ ለኃጢአትና ስለ በደለኛ እርቃኑን በቀራንዮ መስቀል ላይ የተንጠለጠለው። ዛሬ መንግሥተ ሰማያት መግቢያው በነፃ ነው ልንላችሁ እነዚህ ሙሽሮችና እኛ በአደባባይ ላይ ቆመናል። ወዳጆቼ፣ ኢየሱስ ክርስቶስ እርሱ ዳግም ተመልሶ ይመጣል። ኢየሱስ ክርስቶስ በክብር በደመና ተመልሶ ይመጣል።
መጥምቁ ዮሐንስም ኢየሱስን ባየ ጊዜ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ አለው። ምክንያቱም በሰው ልጆችና በፈጠራቸው በእግዚአብሔር አምላክ መካከል የነበረው ችግር ኃጢአት ስለነበር ነው። ምክንያቱም በሰው ልጆችና የሰው ልጆችን በእጁ ባበጀው እግዚአብሔር መካከል የነበረው በሽታ ኃጢአት ስለነበር ነው። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ እኛ ሁላችን ወደ ገዛ መንገዳችን አዘነበልን፣ እኛ ሁላችን ወደ ገዛ ፈቃዳችን አዘነበልን፣ እንደ በጎችም ተቅበዝብዘን ጠፋን። እግዚአብሔር አምላክ ግን የሁላችንን ኃጢአትና በደል በአንድያ ልጁ በክርስቶስ ኢየሱስ ላይ አኖረ ይላል። ኢየሱስም ስለ እኔና ስለ እናንተ በደል፣ ኢየሱስም ስለ እኔና ስለ እናንተ ኃጢአት፣ ኢየሱስም ስለ እኔና ስለ እናንተ መተላለፍ በቀራንዮ መስቀል ላይ ደቀቀ፣ የሁላችንን ኃጢአትና በደል ተሸከመ ይላል። እሱ አምላክ ሆኖ ሳለ እኛን መስሎ ስጋ ለብሶ ወደ ምድር የመጣው እኛ ሁላችን በአዳም ምክንያት ከገባብን ኃጢአት ወጥተን የዘላለም ሕይወትን እንድናገኝ ነው። ኢየሱስ ሕያው ሆኖ ሳለ፣ ኢየሱስ ሰማይና ምድርን የፈጠረ ሆኖ ሳለ ከሕያዋን ምድር በሞት የተወገደው በሰው ልጆችና በእግዚአብሔር አምላክ መካከል ያለው የኃጢአት ግድግዳ
ኢየሱስ ክርስቶስ ይወዳችኋል ወገኖቼ ሆይ፣ ዛሬ ይህ በስጋ ያለ የስጋ በዚህ ዓለም ላይ ያለ የእግዚአብሔር ያከበረው ትዳር ነው። ነገር ግን አንድ ቀን ደግሞ ኢየሱስ ክርስቶስ በእርሱ የሚያምኑትን፣ እሱ የሰራውን ስራ የተቀበሉትን፣ ለእግዚአብሔር ሐሳብና ፍቃድ የተገዙትን አንድ ቀን ይወስዳቸዋል። ራእይ መጽሐፍ ምዕራፍ 7 ላይ የእግዚአብሔር ቃል ሲናገር በጉ ታላቅን ሰርግ አዘጋጀ፣ እግዚአብሔርም በዚህ ሰርግ ላይ ብዙዎችን እንደጠራቸው ይናገራል። ወደዚህ ሰርግ ደግሞ ለመግባት አንድ ነገር ያስፈልጋል፣ ልብሳችንን በበጉ ደም ማጠብና ማንጻት። ስለዚህ ወደ ኢየሱስ ክርስቶስ በመምጣት ኢየሱስ ክርስቶስ የሰራላችሁን ስራ በማመን የእግዚአብሔር ልጆች እንድትሆኑ ሞትን እንድታሸንፉ እንጋብዛችኋለን። ኢየሱስ ክርስቶስ ይወዳችኋል። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ደግሞ አንድ ቀን ዛሬ እንደምናያቸው ሙሽሮች በክብር በደመናት ይመጣል። የዛን ጊዜ ታዲያ የሚወስዳቸው በእሱ ስራ ያመኑትና የተቀበሉትን ነው። ኢየሱስ ክርስቶስ ያድናል።
እነዚህ ሙሽሮች በደስታቸው ቀን ሰው አጅቧቸው ከሰው ጋር ከሕዝብ ጋር የነሱን መዋብ የነሱን ደስታ ለማየት ብዙ ሰው ተጋብዞ አብሯቸው ሊሆን በሚገባበት በዚህ ቀን እነርሱ ግን ክብራቸውን ለተውለት፣ ማንነታቸውን ለተውለት ኢየሱስ ክርስቶስ በአደባባይ እንደሚያድን ሕይወት የሰጣቸውን ጌታ ለሰው ልጆች ሁሉ ሕይወት ነው ብለው ሊሰብኩ ሊናገሩ በዚህ አደባባይ ተገኝተዋል። ወገኖቼ፣ ኢየሱስ ክርስቶስ ክብር ሲሆንላችሁ፣ ኢየሱስ ክርስቶስ ሕይወት ሲሆንላችሁ፣ ኢየሱስ ክርስቶስ ወደ እናንተ ሕይወት ጠቅልሎ ሲገባ የዚህ ዓለም ክብር የምንለው ዝና የምንለው ነገር ሁሉ ስለ እርሱ እንተወዋለን።
ለምን ሲባል የሚያከብር እግዚአብሔር ብቻ ስለሆነ። ክብር ያለው ከላይ ከመጣው፣ ከሰማይ ከወረደው ከኢየሱስ ክርስቶስ ብቻ ስለሆነ።
ሰርጌ ነው ዛሬ፣ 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 ሰርጌ ነው ዛሬ። ይጋበዝልኝ የሕይወት ጣዕም ኢየሱስ ዛሬ። ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ። ይሰብሰብና ኢየሱስ ይበል ዘሬ ማንዘሬ። ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ። ቃና ዘገሊላ በድግሱ ቦታ ወዳጅ ዘመድ ገብቶ ሁሉም ይዞ ቦታ ከልክ የታሰበው ሲያልቅ በድንገት በጨዋታ መሃል ባዶ ሲሆን ማጀት አንገቴን ሊያስደፋኝ ቢበዛ ጭንቀቴ ኢየሱስ የሚባል ለካ ገብቷል ቤቴ። ወጥቼ ወርጄ ሲጠፋብኝ መላው በድንገት ኢየሱስ ማደጋዬን ሞላው። አንተ ያለህበት የታደምክበት ግባ ከቤቴ ሁሉም ይሞላል። አንተ ያለህበት የታደምክበት ግባ ከቤቴ ሁሉም ይሞላል።
ስለ ኢየሱስ ሳወራ በምስጋና ሆኜ ከልቤ ፍቅሩን ምሕረቱን በምስጋና ሆኜ ከልቤ ፍቅሩን ምሕረቱን አስቤ አደረገልኝ ታምር አደረገልኝ አደረገልኝ ታምር አደረገልኝ አደረገልኝ ታምር አደረገልኝ አደረገልኝ ታምር አደረገልኝ። ተራራና ሸለቆዬን ሞላው ባህሩን ከፈለው መንገዴን አደረገልኝ ታምር አደረገልኝ አደረገልኝ ታምር አደረገልኝ አደረገልኝ ታምር አደረገልኝ አደረገልኝ ታምር።
እየመጣች።
ሰላም ነው የሞላው መዝገቡ መልቤ ከምድር በታች ከሰማይ በላይ እኔ አላየሁም መሳይ፣ እኔ አላየሁም አደረገልኝ ታምር፣ አደረገልኝ፣ አደረገልኝ ታምር፣ አደረገልኝ። ተራራዬን ናደው ናደው፣ ሸለቆዬን ሞላው፣ ባህሩን ከፈለው፣ መንገዴን አቀናው።
አደረገልኝ ታምር፣ አደረገልኝ፣
አደረገልኝ ታምር፣ አደረገልኝ፣ አደረገልኝ ታምር፣ አደረገልኝ፣ አደረገልኝ ታምር፣ አደረገልኝ። ተራራዬን ናደው ናደው፣ ሸለቆዬን ሞላው፣ ባህሩን ከፈለው፣
መንገዴን አቀናው።
በጓዳዬ ሆኜ ቅዱስ ነህ ስለው፣ በአደባባይ ላይ ስራዬን ሰራው። ልቤም ቅልጥ አለ በፍቅሩ ትኩሳት፣ ሰላም ነው የሞላው ብትገቡ ወደ ቤት። ከምድር በታች ከዚያም በላይ እሱን መሳይ እኔ አላየሁም እሱን መሳይ። አዎ የከበረው ጌታ እሱ ብቻ፣ ለውበቱማ የለውም አቻ፣ ለውበቱማ የለውም አቻ። ጌታ ነው፣ ጌታ ነው፣ ጌታ ነው ከሁሉ በላይ፣ ከሁሉ በላይ። በሰማይ በምድር የለም የሚታይ፣ የለም የሚታይ። ጌታ ነው፣ ጌታ ነው፣ ጌታ ነው ከሁሉ በላይ፣ ከሁሉ በላይ። በሰማይ በምድር የለም የሚታይ፣ የለም የሚታይ። ከሱ በላይ የለም፣ ከሱ በላይ የለም፣ ከሱ በላይ የለም። ክብር ለሱ ይሁን።
ስለሰጠን ስለዚህ የተወደደ ጊዜ ተባረክ። ቀኑን ሙሉ ስለረዳህን፣ መከናወንን ከእኛ ጋር አብረህ ስላደረግክ እናመሰግንሃለን። ኢየሱስ ክርስቶስ ስም በፊታችን ያለውን ማዕድ እንባርከዋለን። ያዘጋጁት በአብርሃም ቤት በረከት ይባረኩ። ስለ ሁሉ እናመሰግንሃለን። በኢየሱስ ስም አሜን።
ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ይህ ምስጢር ታላቅ ነው። እኔ ግን ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ። ሆኖም ከእናንተ ደግሞ እያንዳንዱ የገዛ ሚስቱን እንዲህ እንደ ራሱ አድርጎ ይውደዳት፣ ሚስትም ባሏን ትፍራ። ኤፌሶን ምዕራፍ 5 ከቁጥር 31 እስከ 33። እግዚአብሔር ያከበረውን ሰው ያክብረው ያክብረው። እግዚአብሔር ያጣመረውን ሰው አይለየው አይለየው። እግዚአብሔር ያከበረውን ሰው ያክብረው ያክብረው። እግዚአብሔር ያጣመረውን ሰው አይለየው አይለየው።
ያክብረው ያክብረው